ድሬቲዩብ ሚዲያ በዛሬው የምሽት የዜና እወጃው ጠቅላይ ሚኒስትሩ ለእቅዶች ስኬት የሚጥርና ለሕዝብ ጥያቄዎች ትኩረት ሰጥቶ የሚሰራ አዲስ ካቢኔ ያዋቅራሉ ተባለ። ከቀረጥ ነፃ የገቡ 100 አውቶቡሶች ከነገ በስቲያ ርክክብ እንደሚፈጸም ተነገረ። በከባድ የስርቆት ወንጀል የተከሰሰው ግለሰብ በ6 ዓመት ጽኑ እስራት ተቀጣ። በደብሊን ማራቶን የወንዶች ምድብ ኢትዮጵያውያን አትሌቶች ያሸነፉ። በዓለም ዙሪያ ቁጥራቸው 2 ቢሊዮን የሚሆኑ ሕፃናት በተበከለ አየር ውስጥ እንደሚኖሩ ዩኒሴፍ አስታወቀና ዩክሬናዊ ወጣት አይፎን ስልክ በነፃ ለማግኘት ስሙን ወደ አይፎን 7 አስቀየረ የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ መንግስት ለያዛቸው እቅዶች ስኬት የሚጥር፣ ለሕዝብ ጥያቄዎች ትኩረት ሰጥቶ የሚሰራና ፈጣን ምላሽ የሚሰጥ አዲስ ካቢኔ እንደሚያዋቅሩ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ገልጸዋል። የጽህፈት ቤቱ ኃላፊ ሚኒስትር አቶ ጌታቸው ረዳ እንዳሉት ከነገ ጀምሮ በሚካሄደው የፓርላማ ስብሰባ ጠቅላይ ሚኒስትሩ አዲስ የካቢኔ አባላትን መርጠው ለምክር ቤቱ ያቀርባሉ። ፕሬዚደንት ሙላቱ ተሾመ ቀደም ሲል በምክር ቤቱ ተገኝተው በሚያደርጉት ንግግር ላይ ተመስርቶም ከአባላቱ ለሚነሱ ጥያቄዎች ማብራሪያ እንደሚሰጡ ይጠበቃል። የጠቅላይ ሚኒስትሩ ማብራሪያን የህዝብ ጥያቄ ለማረጋገጥ የሚከናወኑ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጉዳዮች ላይ ትኩረት ያደርጋል ነው ያሉት አቶ ጌታቸው። የመልካም አስተዳደርና የልማት ተደራሽነት ችግሮችን ለመፍታት በተያዘው ዓመት የሚሰሩ ስራዎችም በጠቅላይ ሚኒስትሩ ዝርዝር ማብራሪያ ይሰጥባቸዋል። የካቢኔ አባላት ምርጫ አቅምን፣ ቁርጠኝነትንና ውጤታማነትን መሰረት ያደረገ እንደሚሆን የጠቀሱት አቶ ጌታቸው የካቢኔ አባላቱ የሀገሪቷን ሕግና ሕገ መንግስቱን መሰረት አድርገው ኃላፊነታቸውን በአግባቡ የሚወጡና በትጋት የሚሰሩ መሆናቸውንም አንስተዋል። በገዢው ፓርቲ ትልቅ ኃላፊነት ላይ ያልነበሩ ግለሰቦችም አዲስ በሚዋቀረው ካቢኔ ውስጥ ሊካተቱ እንደሚችሉ ፍንጭ ሰጥተዋል። እንደ አቶ ጌታቸው ገለጻ የህብረተሰቡ ተጠቃሚነት ላይ ሙሉ ትኩረት ሰጥተው የሚንቀሳቀሱ፣ በሕገ መንግስታዊ ስርዓቱ በህዝብ ተጠቃሚነትና ይህንን ለማረጋገጥ በተቀረጹ ፖሊሲዎች አፈጻጸም ላይ ሙሉ እምነት ያላቸው አባላትን ጠቅላይ ሚኒስትሩ ያካትታሉ ተብሎ ይጠበቃል። አዲስ በሚዋቀረው ካቢኔ ከነበሩት ኃላፊነት ተነስተው ያላቸውን አቅምና ቁርጠኝነት መሰረት አድርጎ የተሻለ ሊፈጽሙ ወደሚችሉበት የኃላፊነት ቦታ ሊዛወሩ የሚችሉ ይኖራሉ ብለዋል። በክልሎች ደረጃ በኦሮሚያ የተደረገው አይነት ለውጥ በሌሎች ክልሎችም ተግባራዊ እንደሚሆን አረጋግጠዋል። መንግስት የህዝብ ጥያቄዎችን ለመመለስና የአገሪቷን ፈጣን እድገት ለማስቀጠል እንዲሁም ሰላምና ደህንነትን ለማስጠበቅ በሚደረገው ጥረት የህዝቡ ተሳትፎ ቀጣይነት እንዲኖረውም አቶ ጌታቸው አሳስበዋል ሲል ኢዜአ ዘግቧል። የአዲስ አበባ ከተማን የትራንስፖርት ችግር ለመፍታት ከቀረጥ ነፃ እንዲገቡ ከተፈቀደላቸው 500 አውቶቡሶች መካከል 100 የሚሆኑት ከነገ በስቲያ ርክክብ ይፈጸምባቸዋል ተብሏል። የፌዴራል ትራንስፖርት ባለስልጣን የህዝብ ግንኙነትና የኮሚኒኬሽን ዳይሬክተር አቶ ይግዛው ዳኜ ለፋና ብሮድካስቲንግ ኮርፖሬት እንደተናገሩት የትራንስፖርት ችግሩን ለመቅረፍ መንግስት 500 አውቶቡሶች ከቀረጥ ነፃ እንዲገቡ ፈቅዷል። በዚህ መሰረት 100 አውቶቡሶች አዲስ አበባ የገቡ ሲሆን በመጪው ረቡዕ አሊያንስ ትራንስፖርት ሰርቪስ አክሲዮን ማህበር አውቶቡሶችን ይረከባል። ጥቅምት 23 ቀን 2009 ዓ.ም የርክክብ ስነ ስርዓቱ ከተካሄደ በኋላ አውቶቡሶቹ ስራ የሚጀምሩበት ጊዜ በዕለቱ ይፋ ይደረጋልም ተብሏል። መንግስት የትራንስፖርት ችግርን ለመፍታት ተሽከርካሪዎችን ከቀረጥ ነፃ እያስገባ ሲሆን ከዚህ ቀደም 836 ሜትር ታክሲዎች ከቀረጥ ነፃ መግባታቸው ይታወሳል። በዚህ ዓመትም ቀሪ አውቶቡሶች ከቀረጥ ነፃ ወደ አገር ውስጥ እንደሚገቡ ተገልጿል ሲል ኤፍቢሲ ዘግቧል። በከባድ የስርቆት ወንጀል የተከሰሰው ግለሰብ በ6 ዓመት ጽኑ እስራት ተቀጥቷል። በአዲስ አበባ ከተማ ነዋሪ የሆነው ተከሳሽ ጫላ ፍቃዱ የወንጀል ድርጊቱም በቦሌ ክፍለ ከተማ ወረዳ 3 ክልል ልዩ ቦታው ነጋ ግሮሰሪ ተብሎ በሚጠራው አካባቢ ነው የፈጸመው። ተከሳሹ የወንጀል ድርጊቱን ለመፈጸም ነሐሴ 28 ቀን 2008 ዓ.ም በግምት ከምሽቱ 7 ሰዓት ሲሆን በስፍራው መንቀሳቀሱን የከሳሽ አቃቤ ሕግ የክስ ዝርዝር ያስረዳል። አቃቤ ሕግ በግለሰቡ ላይ የከፈተው የክስ መዝገብ እንደሚያስረዳው ግለሰቡ ተገቢ ያልሆነ ብልጽግና ለማግኘት በማሰብ ከባድ የስርቆት ወንጀል ፈጽሟል። ተከሳሽ በዕለቱ ንብረትነቱ የግል ተበዳይ የህይወት ወንድ ይፍራው የሆነና የዋጋ ግምቱ 11 ሺህ ብር የሚያወጣ ዘመናዊ ተንቀሳቃሽ ስልክ የግል ተበዳዩዋ እየተነጋገረች እያለ ጆሮዋ ላይ ነጥቆ በመሮጥ በፖሊስ ላልተያዘው ግብረ አበሩ በመስጠት በፈጸመው ከባድ የስርቆት ወንጀል ነው ተከሶ ፍርድ ቤት የቀረበው። የክስ መዝገቡ የደረሰው የፌዴራል የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ ሶስተኛ የወንጀል ችሎት የክሱ ዝርዝር ለተከሳሹ ተነቦለት እንዲረዳው አድርጓል። ተከሳሹ በሰጠው የእምነት ክህደት ቃልም የወንጀል ድርጊቱን አልፈጸምኩም ብሎ ክዶ ተከራክሯል። አቃቤ ሕግም ምስክሮቹን አጠናክሮ በማቅረብ ተገቢውን መረጃ ለፍርድ ቤቱ አሰምቷል። ፍርድ ቤቱም ተከሳሽ የቀረበበትን ክስ ይከላከላል በማለት ብይን የሰጠ ሲሆን ለቀረበበት ክስ መከላከያ የለኝም በማለት ለፍርድ ቤቱ አስረድቷል። ተከሳሽ ከአቃቤ ሕግ የቀረበበትን የሰውና የሰነድ ማስረጃዎች ማስተባበል ባለመቻሉ ፍርድ ቤቱ በተከሰሰበት የወንጀል ድርጊት ጥፋተኛ ብሎታል። በዚህም መሰረት ፍርድ ቤቱ ግራ ቀኙን የቅጣት አስተያየት እንዲያቀርቡ ባዘዘው መሰረት ታስቦበት የተፈጸመ የወንጀል ድርጊት በመሆኑ ቅጣቱ እንዲከብድ አቃቤ ሕግ አመልክቷል። ተከሳሽም ከዚህ ቀደም የወንጀል ሪከርድ የሌለበት በመሆኑና የቤተሰብ አስተዳዳሪ መሆኑን በማመልከት ቅጣቱ እንዲቀልለት ፍርድ ቤቱን ጠይቋል። ክሱን የመረመረው የፌዴራሉ ከፍተኛ ፍርድ ቤት ቦሌ ምድብ ሶስተኛ የወንጀል ችሎት ተከሳሽን ያርማል፣ ሌሎችን ያስጠነቅቃል በማለት በ6 ዓመት ጽኑ እስራት እንዲቀጣ ውሳኔ አስተላልፎበታል። የዘገባው ምንጭ ኤፍቢሲ ነው። በአራተኛው የደብሊን ማራቶን በወንዶች ምድብ ኢትዮጵያውያን አትሌቶች በበላይነት አጠናቀዋል። በውድድሩ ከአንደኛ እስከ ሶስተኛ በመውጣት ነው አሸናፊ መሆን የቻሉት። ውድድሩን አትሌት ደረጀ ቱሉ 2 ሰዓት ከ12 ደቂቃ ከ8 ሰከንድ በሆነ ጊዜ በመግባት አሸናፊ መሆን ችሏል። ሌላኛው ኢትዮጵያዊ አትሌት ደረጀ ኡርጌቻ 2 ሰዓት ከ14 ደቂቃ ከ38 ሰከንድ በሆነ ጊዜ በመግባት ሁለተኛ ሆኖ አጠናቋል። አትሌት አሰፋ ለገሰ ደግሞ 2 ሰዓት ከ15 ደቂቃ ከ01 ሰከንድ በመግባት ሶስተኛ ወጥቷል። በርቀቱ የሴቶች ውድድር ደግሞ ናሚቢያዊቷ ሄላሊያ ጆሃንስ አሸናፊ መሆን ችላለች። ውድድሩ ከፍተኛ ቁጥር ያለውና ከእስከዛሬዎቹ ውድድሮች በበለጠ በርካታ ተሳታፊ እንደነበረበት ተገልጿል። የዘገባው ምንጭ ደብሊን ላይቭ ነው። ዩኒሴፍ በዓለም ዙሪያ ቁጥራቸው 2 ቢሊዮን የሚሆኑ ሕፃናት በተበከለ አየር ውስጥ እንደሚኖሩ አስታውቋል። ከተሽከርካሪዎች፣ ከተለያዩ ፋብሪካዎችና ከሚቃጠል ቆሻሻ የሚወጣ ጭስ እንዲሁም አቧራ በዓለም ዙሪያ ያሉ ሕፃናትን እየጎዳ ያለ መሆኑንም ድርጅቱ አመልክቷል። በከፍተኛ ደረጃ የአየር ብክለት የተጠቁ አካባቢዎች የአስም፣ የስትሮክና የሳምባ ካንሰር ተጋላጭነትን ይጨምራል ይላሉ ተመራማሪዎች። ለእነዚህ ችግሮች ደግሞ ሕፃናት ዋነኛ ተጋላጭ ናቸው የሚለውም ተጠቅሷል። ዩኒሴፍ ለተበከለ አየር ተጋልጠዋል የሚባሉትን ሕፃናት በሳተላይት በተገኘ ምስል ላይ ተመርኩዞ ይፋ ማድረጉንም ተናግሯል። ከእነዚህም ውስጥ ደቡብ እስያ ቀዳሚውን ስፍራ የምትይዝ ሲሆን ለተበከለ አየር የተጋለጡ የሕፃናት ቁጥር 620 ሚሊዮን ነው። አብዛኛዎቹ ሕፃናትም ከሰሜናዊ ህንድ መሆናቸው። በመጨረሻም ዩክሬናዊ ወጣት የአፕል ኩባንያ በነፃ ያዘጋጀውን የአይፎን 7 smart ስልክ ሽልማት ለማሸነፍ ሲል ስሙን ወደ አይፎን 7 አስቀይሯል። የአፕል ኩባንያ ስማቸውን ወደ አይፎን 7 ለሚቀይሩ አምስት ሰዎች አዲሱ ምርቴን በነፃ አበረክታለሁ ማለቱን ተከትሎ ነው ወጣቱ ስሙን በህጋዊ መንገድ ያስቀየረው የተባለው። የ20 ዓመቱ ዩክሬናዊ ወጣት ስሙን አይፎን ሲም በሚል የቀየረ ሲሆን በዚህም አዲሱን የአይፎን 7 smart ስልክ ተሸላሚ መሆን ችሏል። የወጣቱ ከዚህ ቀደም አሌክዛንደር ቱሪን በሚባል ስም ነበር የሚጠራው። አይፎን ሲም አሁን ላይ የተሸለመው የአይፎን 7 smart ስልክ በዩክሬን በ850 የአሜሪካ ዶላር በመሸጥ ላይ ሲሆን ሲም ግን ስሙን አስቀይሮ ስልኩን የግሉ ለማድረግ ያወጣው ወጪ $2 ብቻ መሆኑ ነው የተነገረው። የቀድሞው አሌክዛንደር የአሁኑ አይፎን ሲም ጓደኞችና ቤተሰቦች ነገሩን መጀመሪያ ሲሰሙ እንዳስደነገጣቸው የተናገሩ ሲሆን በኋላ ላይ ግን በሐሳቡ በመስማማት እንደደገፉት አስታውቀዋል። የአሁኑ ስሙ አይፎን ሲም የሆነው ይህ ወጣት ከቆይታ በኋላ ስሙን ወደ ነበረበት መጠሪያ እንደሚያስመልስም አስታውቋል ሲል ኤምሬትስ 247.com ዘግቧል። የድሬቲዩብ የምሽት ወሬዎቻችን እኒህ ነበሩ። መልካም ምሽት ይሆንላችሁ።